ፊልሙ የሚጀምረው በጨለማ ውስጥ ያልታወቀ ግለሰብ አንዲትን ሴት እየጎተተ ወስዷት ሊደፍራት ሲሞክር እሷም እምቢ ስትል በኃይለኛ ምት ራሷን ካሳተ በኋላ ሲደፍራት ነው። በመቀጠል ጧት ላይ አንዲት ሴት ከእንቅልፏ ትነሳለች። ራሷንም ማዘገጃጀት ትጀምራለች። ምክንያቱም ከፍቅረኛዋ ጋር ወደ አንድ ቦታ ለመሄድ አስበዋል። ፍቅረኛዋ ደግሞ ከስራ በመመለስ ላይ ነበር። እሷ ተዘገጃጅታ ቁርስ በማብሰል ላይ ሳለች ፍቅረኛዋ እየመጣ እንደሆነና እንድትወጣ text ያደርግላታል። እሱም ብዙ ሳይቆይ የፍቅረኛው ቤት ጋር ይደርሳል። እሷም እስክትወጣ በማለት መኪና ውስጥ ሆኖ ሲጋራ ይለኩሳል። እንደለኮሰም መጣች። እሱም ተደናግጦ ሲጋራውን ወረወረውና ከመኪናው በመውረድ የያዘችውን ዕቃ ተቀበላት። ለጉዞ የሚያስፈልጋቸውን ዕቃዎች ነበር የያዘችው። ዕቃውን አስቀምጦም ወደ መኪናው ይመለሱና የሰራችለትን ቁርስ ትሰጠዋለች። ከበላ በኋላም ከመኪናው ወርዶ የሥራ ልብሱን በመቀየር ወዳሰቡት መዝናኛ ቦታ መሄድ ጀመሩ። በ highway መንገድ ላይ ሆነውም ያለውን ተፈጥሮ እያደነቁ ጉዟቸውን ቀጠሉ። በመሃልም እሷ ስለ ጓደኛዋ እርግዝና ትነግረዋለች። እሱም እየቀለደ ልጅ እንደማይፈልግ ይነግራታል። በመሄድ ላይ ሳሉም ርዕስ ትቀይርና ለትምህርት ወደ ሌላ ቦታ መሄድ እንዳለባት ትነግረዋለች። እሱ ግን በጭራሽ ይህንን ሐሳብ እንደማይቀበላት ይነግራታል። ከዚህ በኋላ ስለዚህ ነገር ማውራት ስላልፈለገ ሱፐርማርኬት አግኝተው ለመሸመት እስኪወርዱ ያለውን መንገድ በዝምታ ተጓዙ። ሱፐርማርኬቱ ጋር ከደረሱ በኋላም ትወርድና ወደ ሱፐርማርኬት ውስጥ ትገባለች። ለመንገድ የሚያስፈልጋቸውን ነገር ሁሉ ገዝታ ከጨረሰች በኋላ ወደ መኪናው ትመለስና በድጋሚ ጉዞ ቀጠሉ። ወደ አንድ ከተማ ሲደርሱም ከተማውን እንደማያውቀው ይነግራታል። ነገር ግን የሚሄዱበትን ጉዞ አላቋረጡም። በመንገዳቸው ላይም gas station ስላገኙ እሱ ይወርድና ጋዝ በመሙላት ላይ ሳለ እሷ ደግሞ ወደ ሽንት ቤት ትሄዳለች። ብዙም ሳትቆይም ወደ መኪናዋ ትመለሳለች። ታዲያ ወደ መኪናዋ እንደተመለሰች የፊልሙ መጀመሪያ ላይ ያያችሁት ግለሰብ በመምጣት ላይተር ይጠይቃታል። እሷ ግን አጫሽ እንዳልሆነችና ላይተር እንደሌላት ትነግረዋለች። ነገር ግን እሱ መኪና ውስጥ ላይተር እንዳለና እንድትሰጠው ያስጠነቅቃታል። እሷም እንደማይሆን ነግራው የመኪናውን መስታወት ልትዘጋ ብትሞክርም ይይዝባታል። ወዲያውኑ ፍቅረኛዋ ይመጣና ላይተሩን ይሰጠዋል። እሱም ሲጋራውን ይለኩስና ይመልስለታል። ይህንን ቦታ ጥለው ከሄዱ በኋላም ይህ ተንኮለኛ ግለሰብ ከጓደኛው ጋር መመካከር ጀመረ። እነሱም በመንገዳቸው ላይ ሳሉ ለዚህ ሰው ለምን ደግ ሆንክለት፣ ላይተር ለምን ሰጠኸው ትለዋለች። እሱም ከእንደነዚህ አይነት ሰዎች ጋር መጣላት እንደሌለባት ይነግራታል። አመሻሹ ላይም ማረፊያ ቦታ ያገኙና ክፍል ይዘው ያድራሉ። ጧት ላይም ከበሉና ከጠጡ በኋላ በድጋሚ መንገዳቸውን ጀመሩ። አሁን በሚሄዱበት ቦታ ምንም አይነት የሰው መኖሪያ ቤት የለም። ነገር ግን በመንገዳቸው ላይ አንዲት ተበላሽታ የቆመች መኪና ተመለከቱ። የተበላሸ መኪና መስሎትም ሊወርድ የመንገዱን ጠርዝ ያዘ። እሷ ግን ይህንን መኪና gas station እንዳየችውና ዝም ብሎ እንዲነዳ ደጋግማ ነገረችው። ወዲያውኑ gas station ጋር ላይተር የጠየቃቸው ሰው ከመኪናው ወጣ። እሱም ይህንን ግለሰብ ሲመለከት የፍቅረኛውን ትዕዛዝ በመቀበል መኪናውን መንዳት ጀመረ። ከትንሽ ቆይታ በኋላም ያሰቡት ተራራ አጠገብ ደርሰው ወረዱ። ወደ ተራራው ላይ መውጣትም ጀመሩ። ፎቶ እየተነሱ እየተጫወቱም ወደ ተራራው ጫፍ ላይ ወጡ። የተራራው ጫፍ ላይም ሆነው ተፈጥሮን እያደነቁ ደስ የሚል ጊዜ አሳለፉ። ቆይታቸውን ከጨረሱ በኋላም ወደ መጡበት ለመመለስ በማሰብ ወደ መኪናቸው ተመለሱ። ወደ ማደሪያ ቦታቸውም ጉዟቸውን ጀመሩ። ታዲያ በመንገዳቸው ላይ ያሉ አንድ ችግር ገጠማቸው። ይኸውም የመኪናቸው ሙቀት ከመጠን በላይ ሆነ። እሱም መኪናውን ወደ ጥግ ካቆመ በኋላ ወርዶ ብልሽቱን መመልከት ጀመረ። የመኪናው ማቀዝቀዣ ክፍል ተሰብሯል። መኪናው ስርም ተኝቶ ማስተካከል ጀመረ። ታዲያ በማስተካከል ላይ ሳለ አንዲት መኪና መጥታ ከኋላቸው ቆመች። በመኪናዋ ውስጥም አንድ ወፍራም ሰው ወጥቶ ምን እንደገጠመው ጠየቀው። ከተኛበት ሲነሳ ወፍራሙ ሰው ብቻውን አልነበረም። Gas station ጋር ያየው ሰው አሁንም እየተከተላቸው ነው። ሊጣላው እንደመጣም ይነግረዋል። እሱ ግን መጣላት እንደማይፈልግና እንዲተዋቸው ይጠይቀዋል። ነገር ግን gas station ጋር ያገኘው ሰው እየተሳደበ ተጠጋው። የእነሱ ጓደኛ ሶስተኛው ሰው ደግሞ ፍቅረኛው በተቀመጠችበት በር በኩል መጣ። እንዲጣላቸው ከመጠን በላይ ሲገፋፉትም በቦክስ ይመታና ይጥለዋል። ሁለቱ እሱን ሲደባደቡ ሶስተኛው ሰው እሷን ከመኪና ጎትቶ ያወርዳታል። እሱም ከሁለቱ በማምለጥ ጠርሙስ ያገኝና መቶት መኪናውን ወዲያውኑ አስነስቶ ጉዞ ጀመሩ። ነገር ግን ተከተሏቸው። መኪናውን ለማፍጠን ቢሞክርም ማቀዝቀዣ ክፍሉ በመበላሸቱ የመኪናው ሙቀት ከመጠን በላይ ሆነበት። እንደዛም ቢሆን ፍጥነቱን አልቀነሰም። በፍጥነት ተከትሎ በመሄድ ላይ ሳሉ መጠማዘዣ ያገኝና ሸውዷቸው ይታጠፋል። ትንሽ ከተጓዙ በኋላ ግን መልሰው ያገኟቸዋል። ተከታትለውም በፍጥነት መጓዝ ጀመሩ። የፍቅረኛሞቹ መኪና ሙቀቱ ከመጠን በላይ ሆነና ፍጥነቱን እጅግ በጣም እየቀነሰ ሄደ። አሳዳጆቻቸውም ደረሱባቸው። ጎን ለጎን ሆነውም በመኪና መገፋፋት ጀመሩ። በመሃል የፍቅረኛሞቹ መኪና ከቁጥጥር ውጭ ሆኖ ተገለበጠባቸው።
ወዲያውኑም ራሳቸውን ይስታሉ። እሷ ብትነቃም ፍቅረኛዋ ግን ራሱን እንደሳተ ነበር። አሳዳጆቻቸው ደርሰውም እሷን ጸጉሯን ይዘው እየጎተቱ ያወጧታል። በኃይለኛ ምትም ራሷን ያስቷታል። ከደቂቃ በኋላም ሲነቁ ሁለቱም በመኪናው የኋላ ክፍል ውስጥ ታስረው ተዘግቶባቸው ነበር። እሷም በኃይል ማልቀስ ጀመረች። እሱም ማልቀሷን እንድታቆምና በእሷ በኩል ያለውን ብረት እንድታቀብለው ይነግራታል። ብረቱን ካገኘ በኋላም የታሰሩበትን ገመድ በመበጠስ ላይ ሳለ በድንገት መኪናው ይቆምና የኋለኛው ዕቃ መጫኛ በር ይከፈታል። ወፍራሙ ሰው እሷን ተሸክሟት ሲሄድ እሱን ደግሞ እየጎተቱ ወደ አንድ ቤት ይወስዷቸዋል። ቤቱ ውስጥም እሱን አንገቱን በገመድ ካሰሩ በኋላ ወደ እሷ በመሄድ ቢላ ሆዷ ላይ አድርገው ያስፈራሯታል። በመቀጠልም ወደ እሱ ተመልሰው በውሃ አፍነው ያሰቃዩታል። እሱም እጅጉን ይዳከማል። ይህም አልበቃ ብሏቸው ወደ ታች ዘቅዝቀው በማሰር መደብደብ ጀመሩ። በአፉ ደም እስኪፈሰው ደበደቡት። በመሃል ግን እሷን ረሷት። እሷም ታግላ የታሰረችበትን ገመድ በመበጠስ አመለጠቻቸው። በድንገት ፊታቸውን ሲያዞሩ ያሰሯት ሴት የለችም። እሷን ፍለጋ ወጡ። በየቦታው ተበታትነው መፈለግም ጀመሩ። ቢፈልጓትም ቦታ እየቀያየረችባቸው ስለነበር ሊያገኟት አልቻሉም። ነገር ግን እሷ ያላስተዋለችው አንድ ነገር አለ። ከአሳዳጆቿ ውስጥ አንዱ ሲፈልጋት የነበረው በ sniper መሳሪያ ነበር። እንዳያትም ተኩሶ ያለችበትን ቦታ ለጓደኞቹ አሳወቃቸው። ወፍራሙ ሰው አሯሩጦ ቢይዛትም እጁን ወግታው ታመልጠውና መኪና ውስጥ ገብታ ትዘጋባቸዋለች። መኪናውን አስነስታ ለማምለጥ ብትሞክርም አነዳዱን አላወቀችበትም። ግራ በመጋባት ላይ ሳለችም ፍቅረኛዋን ይዘውት ይወጡና ጉሮሮ ላይ ቢላ አድርገው ሶስት እስኪቆጥሩ ካልወረደች እንደሚገሉት ይዝቱባታል። እሷም ለፍቅረኛዋ ስትል ትወርዳለች። ወደሚታሰሩበት ቤትም ይወስዷቸዋል። ከጥቂት ሰዓታት በኋላም ወፍራሙ ሰው ሊደፍራት ተጠጋ። በዚህ ሰዓት ፍቅረኛዋ የታሰረበትን ገመድ ታግሎ ይበጥሰውና በብረት መትቶ ይጥለዋል። የታሰረችበትን በመፍታት ይዟትም ወደ ውጭ ይወጣሉ። ቀስ እያሉም እየተደበቁ ወደ መኪናው ይዟት ሄደ። ነገር ግን sniper የያዘው ግለሰብ ስላያቸው መተኮስ ጀመረ። እነሱም እንደምንም መኪናውን አስነስተው ሄዱ። ነገር ግን በመንገድ ላይ ፍቅረኛውን ሲመለከታት በ sniper ጎኗን ተመታ ክፉኛ ቆስላ ነበር። ወዲያውኑ መኪናውን አቁሞ አውርዷት ሊያክማት ቢሞክርም እጁ ላይ ሞተችበት። እጅጉን ተናደደ። ገዳዮቿንም ሊበቀልላት ወደ አጋቾቹ ተመለሰ። መኪናውንም በርቀት በማቆም ቢላ ይዞ ወደ ግቢ ውስጥ ገባ። እንደገባም sniper ሲተኩስባቸው የነበረውን ግለሰብ መኪና እያስተካከለ አየው። መኪናውን ለማስተካከል ወደ ውስጥ ሲገባም ሊበቀለው ሄደ። መኪና ውስጥ ተያያዙ። መኪናው ቀበቶ ሊያንቀው ቢሞክርም በያዘው ቢላ ይወጋውና ከመኪናው ይወጣል። ብዙም ሳይቆይ ወፍራሙ ሰው ወደ መኪናው ሲመጣ ጓደኛውን ተገሎ አገኘው። አግተውት የነበሩት ሰው ሊገላቸው እንደተመለሰ ስላወቁ እሱን መፈለግ ጀመሩ። ወፍራሙ ሰውም በመፈለግ ላይ ሳለ ከኋላ በመውጣት እግሩን በአካፋ ቆርጦ ይጥለዋል። በወደቀበትም ቀጥቅጦ ይገድለዋል። በመቀጠልም ቢላ በመያዝ ወደ ዋናው አጋች ጋር ይሄዳል። አጋቹ ቢስቅበትም በመጠጋት ጸቡን ጀመረ። ብዙ ከተደባደቡ በኋላም አጋቹ እጅጉን ይመታዋል። ነገር ግን በእጁ ሲዳስስ ከባድ ብረት ያገኛል። አጋቹንም በዛ ብረት ጭንቅላቱን ይመታዋል። አጋቹም ክፉኛ ተጎድቶ ይወድቃል። በመቀጠልም እላዩ ላይ ቁጭ ብሎ በቦክስ ይደበድበዋል። አጋቹም የማይተነፍስበት ደረጃ ደረሰ። እሱም እነሱ እንዳደረጉት አድርጎ ዘቅዝቆ ያስረዋል። የፍቅረኛውን ገዳዮች ሁሉ ተበቅሎ ከቤቱ በመውጣት ሲሄድ ፊልሙ ያልቃል። በፊልሙ እንደተዝናናችሁ አልጠራጠርም። በቀጣይ በአዲስ ፊልም እስክንገናኝ ሰላም ቆዩኝ።